መጀመሪያ እንግዲህ ስለ ፍቅርዬ ነው የማወራው ማለት ነው። ሌሎቹም አወራለሁ ያለኝን ሀሳብ ማለት ነው። Like፣ share፣ subscribe እያደረጋችሁ ቢያንስ 50K አስገቡኝ ማለት የመዳም ቅመም ነኝ እኔ። 50K ለመግባት ግዴታ ቂጤን ገልቤ መምጣት አለብኝ እንዴ? እንደ ሄርሜላ ማለት ነው። የመዳም ቅመም ነኝ። Like፣ share፣ subscribe እያደረጋችሁ 50K አስገቡኝ ኢትዮጵያ ከመግባቴ በፊት ማለት ነው። አዎ በኋላ እንዳታዝኑ እውነት እና ማለት ነው። ስለ ፍቅርዬ አንዳንድ ነገሮች ስለ ፍቅርዬም ስለ ሌሎቹ ማወራለሁ። በመጀመሪያ ስለ ፍቅርዬ እንግዲህ ፍቅርዬ በዚህ ሳምንት ከሄሉሻዬ ጋር አሸንዳን አስመልክቶ ትግራይ ውስጥ በቃ ዘና ፈታ ምናምን ስትይ ከሄሉሻዬ በጣም በቃ አምሮብሽ ማለት ሁሉም ሰው ላውን ፈገግታው እንትናለና ውስጡ ደስተኛ ነው ማለት አይደለም። ሁላችንም ደስተኞች አይደለም። በነገራችን ላይ በተለይ በተለይ እኛ ኢትዮጵያኖች በቃ ገንዘብን ቢኖራቸው ሁሉም ማለት ደስተኛ ነው ማለት አይቻልም ማለት እና አንቺ ስለሳቅሽ ስለተጫወሽ ምናምን ሙሉ በሙሉ ደስተኛ ነሽ ማለት አይደለም ማለት ነው። እና እንግዲህ እንደዛ ሳይሽ ያኔ ደስ ብሎ የነበረ ትላንትና እንግዲህ የመጣሽው በነገራችን ላይ ፍቅርዬ መርሳት የሌለብሽ አንዳንድ ሰዎች በውስጥ መጥተው በምንም መጥተው ሊናገሩሽ ይችላሉ ማለት እነዚህን ሰዎች ለምን ቦታ ትሰጫቸዋለሽ? ቦታ መስጠት የለብሽም እኮ YouTuber ነሽ። የሚዲያ ሰው ብዙ ነገሮች ችሎ ነው ማለት ነው። ብዙ ነገሮች ገባሽ? ለእንደዚህ አይነት ነገር አንቺ ቦታ መስጠት የለብሽም። ዝም ብለሽ ስራሽን ነው መስራት ያለብሽ። አላማሽን ነው ማስተካከል ያለብሽ። ማድረግ ያለብሽን ነገሮች ነው እንጂ ማድረግ ያለብሽ ገና በውስጥ መጥተው ወይም መቼ መጥተው አያገኙሽም በአካል አይደል እንዴ? በስልክ ነው። ስልክሽን ካገኙት በስልክ ሊናገሩሽ ይችላሉ አንዳንድ ሰገጤዎች ማለት ነው። እና ፍቅሬን ስለተሳደባችሁ ፉፉን ተጠቅማላችሁ ማለት አይደለም። ፉፉን ስለተሳደባችሁ ፍቅሬን ተጠቅማላችሁ ማለት አይደለም። እና አንዳንድ ሰዎች መጥተው በስልክሽ ሊሰድቡሽ ወይም የሆነ ነገር ሊሉሽ ይችላሉ ማለት ነው። ለእነዛ ሰዎች ደግሞ አንቺ ቦታ መስጠት የለብሽም። አንቺ ቀጥታ ስራሽን ነው መስራት ያለብሽ። ገባሽ አይደለም? በቃ እነዚህ ሰዎች ቢያንስ በአንቺ ስልክ እየመጡ የሚልከሰከሱ ቢያንስ ከአንቺ በታች ናቸው። ገባሽ አይደለም? በሁሉም ነገር ማለት ነው። ምክንያቱም ስራ ፈት ናቸው። እዚህ ጋር መጥቶ ከአንቺ ጋር ስድብ ወይም የሆነ ነገር የሚመላለስ ስራ ፈት ነው። ገባሽ አይደለ? ፉፉ ደግሞ ያው ትላንትና የሚሆኑ የአንቺን ስም አላነሳም አይደለ? እና እነዚህ ደግሞ የሚመጡት የሚናገሩት ለእነሱ ቦታ መስጠት የለብሽ። አንቺ ማድረግ ያለብሽ የዓላማሽን ቀጥ አድርገሽ መያዝ፣ ስራሽን መስራትና በቃ ጀግና ሴት ሆነሽ መገኘት፣ በልጠሻቸው መገኘት ነው እንጂ ያለብሽ ለእንደዚህ ጢቁጤ ዝባዝንኬ መልስ መስጠት ወይም ማልቀስ ወይም አንገትሽን መድፋት የለብሽም። ፉፉዬም ቢሆን እንደዛው ማለት ነው። ለሚመጣበት ነገር አንገትን መድፋት የለብም። መስራት ያለብህ በቃ መዋደድም እንዳለ መጣላትም አለ፣ መፋቀርም እንዳለ በቃ መለያየትም አለ፣ መጋባትም እንዳለ መለያየትም አለ ማለት ነው። እና ሁለታችሁም አብራችሁ ጓደኛም ፍቅረኛም ነበር ባለትዳርም ነበራችሁ፣ በቃ ተለያየ አይደለ? ስለዚህ በመሀላችሁ ያለውን ነገር እንትን ብላችሁ ወስናችሁ ነው አይደል የተለያያችሁት። በእርግጥ አሁን አንቺ እዛ ትግራይ ላይ ሄደሽ ዘና ፈታ ምናምን ስትይ ጋር መለያየቱን ትፈልገው ነበረ፣ ይህን ቀን ስትጠብቀው ነበረ የሚል ትችት ሊመጣብሽ ይችላል ማለት ነው። እንደዚህ ፈታ ብለሽ ምናምን ሲሆን ደግሞ ለእንደዚህ አይነት ወሬ ቦታ መስጠት የለብሽም። ከአብሬሽ ጋራ በፊት ስትመጪ ወደ ዩቱብ ስትመጪ እንደዚህ አይነት ነገር ሆኗል ማለት ነው። አሁንም ድጋሚ አሁን እንግዲህ ባትደግሙት ጥሩ ነው ማለት ነው። በፉፉና በአንቺ መሀል ደግሞ በተፈጠረው እዚህ ጋር ሚዲያ ላይ መታችሁ መወቃቀስ ወይም መለቃቀስ ምናምን ጥሩ አይደለም። ብዙ idea ዎችን መስራት ትችላላችሁ። ወጣት ናችሁ። የተለያዩ idea ዎችን ስሩ ማለት ነው። እንደዛ ነገር እንጂ እየመጣችሁ እንደዚህ ባታረጉ ጥሩ ነው። ጠንካራ ሆነሽ ነው ማሳየት ያለብሽ እንጂ እያለቀሽ መምጣት የለብሽም ፍቅርዬ፣ ሁላችሁም ብትሆኑ ማለት ነው። Idea ሞልቷል እላለሁ። ሲቀጥል ሲቀጣጥል ፍቅርዬ ጠንካራ ሁኚ፣ ጠንካራ ነሽ፣ ጠንካራ ሁኚ ማለት ነው። ስለማን ነው የምሰራው ደግሞ? ስለማን ነበር መሰላችሁ? አዎ አንዳንድ ቤት የኮመታችሁ ማለት ነው። ሄርሜላ ዩቱብ መክፈት አያቅታትም። Of course ሄርሜላ ዩቱብ መክፈት አያቅታትም ማለት ዩቱብ ለመክፈት ነው የመጣችሁ ከአብሬሽ ጋር ምናምን። አዎ ዩቱብ ለመክፈት ነው ሄርሜላ የመጣችሁ ከነ አብሬሽ ጋር። ታዲያ ምንድን ነው እውነተኛ ፍቅር መሰላችሁ እንዴ? እሷ እውነተኛ ፍቅር መሰላችሁ እንዴ? እና ሄርሜላ ዩቱብ መክፈት ትችላለች። Of course ሄርሜላ ዩቱብ መክፈት ትችላለች። ግን የአብሬሽና የሩታን በጎች የትም አታገኛቸው እሱ ጋር ካልመጣች ማለት ነው። ገባችሁ አይደለም? እሷ ደግሞ በቲክቶክ famous አይደለችም፣ በዩቱብም አትታወቅም። ስለዚህ እሷ ለመታወቅ ወይም famous ለመሆን ወይም የአብርሃምና የሩታን በጎች ለመውሰድ ግዴታ ከእነሱ ጋር መምጣት አለባት፣ ግዴታ ከአብርሽ ጋር መምጣት አለባት። ገባችሁ አይደለ? እና ዩቱብ መክፈት እናንተ ሳላችሁ አይደል? ሚዲያ ላይ ዩቱብ ላይ እኮ እናንተም አላችሁ በጎቹ ማለት ነው። ያው ጀዋል ስትገዙ የሚከፈትላችኋል አይደለ? እሱ password የሌለው ምናምን ማለት ነው። እናንተም አላችሁ እንኳን ሄርሜላ እናንተም ዩቱብ ላይ ሰፈር አላችሁ ማለት ነው፣ በጎቹ ማለት ነው። እና ሄርሜላ ዩቱብ መክፈት አቅቷት ሳይሆን ግን የአብርሽንና የሩታን በጎች በየት ታገኛቸዋለች?
የመጣችሁ ለመታወቅ እንጂ ዩቱብ መክፈት አቅቷት አይደለም። ዩቱብ እኮ እናንተም አላችሁ፣ ደደብ ናችሁ በነገራችን ላይ ማለት ነው። እና ሲነገራችሁ የማትሰሙ መሀይሞች ናችሁ። በጣም ነው የሚያሳዝነው። በጣም አሳፋሪዎች ናቸው። እዚህ ጋር ደግሞ እኔ ቤት መታችሁ ትናንት በገባሁበት ላይ ትሳደባላችሁ። ሄርሜላ እንኳን ሄርሜላ አንቺም ዩቱብ ከፍተሻል ምናምን ምንድን ነው እሷና እኔ የሚያለያየን? ቄጤና አዘንቡጬ ራቁቴን ስላልሄድኩኝ ነው። እንደራ በእናታችሁ ሂጃብ የውበቴ የኔ ቆንጆ፣ እኔ ራቁታም ሰው ሲጀመር አልወድም ማለት ነው። እና እሷ ቂጧን ገልባ ራቁቷን ስለመጣች ከኔ ትበልጣለች ማለት አይደለም። የሆነች ግርንዲስ ማለት ነው። እና ዩቱብ መክፈት ማንም አያቅተውም። ምክንያቱም እናንተ ራሱ አላችሁ ዩቱብ ማለት ያው password ምናምን የማይሰራ ዩቱብ አላችሁ እናንተ እና ዩቱብ መክፈት ሳይሆን እሷ የማታውቀው የእናንተን በጎቹን የት ታገኛችኋለች? ሄርሜላ ብላ ዩቱብ ከፍታ ብትመጣ ዝም ብላ አንደኛ ልክ እንደኛ የእኛ መጣጥ አሁን ሉሉ ብለን ከፍተን መጣ በቃ እንደዛ ነው። እና ብትመጣ የአብሬሽና የሩታዬ በጎች ከየት ታገኛቸዋለች? ማን ያውቃታል? ገባችሁ አይደለ? እና ዋናው መክፈቱ ሳይሆን መታወቁ ነው። ስለዚህ ለመታወቅ ደግሞ በጎቹን ለመታወቅ በጎቹን ጅሎችን ለመታወቅ ደግሞ ከአብሬሽ ጋር መታ ግዴታ መፈናደድ ማዘበጠጥ ምናምን አለባት ማለት ነው። ደህና ልብስ እንኳ አይለብሳቸውም አብሬሽ ለሴቶቹ ማለት ነው። ሆዳቸውን ይሞላላቸዋል፣ ፀጉራቸውን ያሰራላቸዋል። ልብስ ቁርጥርጥ ያለ ልጥፍጥፍ ያለ ራቁት የሚያሳይ ማለት ፊጠጥጥ የሚያደርግ ያለብሳቸዋል። መጥቶ ይሸቅልባቸዋል ሴቶቹ ማለት መጨረሻ ላይ ዩቱብ ከፍቶ ይሰጣቸዋል። ይሄው ነው። ሌላ የምትፈልጋላችሁ እውነታው ይሄ ነው። ከፈለጋችሁ ተቀበሉ፣ ካልፈለጋችሁ ደግሞ I don't care እና እንደዛ ነው እላችኋለሁ። ፉፉዬም እንግዲህ ትናንትና መታለች፣ አንድ ስለ አፍቃሪው መታለች ማለት ነው። ፉፉዬ ጠንካራ መሆን አለብህ። ፉፉዬ አዳምጠኝ ማለት ነው። ጠንካራ መሆን አለብህ፣ ጀግና መሆን አለብህ። ወጣት ነህ። በቃ መስራት አለብህ እንጂ አንገትህን መድፋት የለብህም። በቃ እውነቴን ነው የምልህ። ግን ይቺ የመጣችሁ ግን ብዙም ደስ አላለችኝም። ፍቅርዬን ነው እኔ የምወደው። ቢሆንም ግን ተለያይታችሁ ችግር የለም በቃ ያጋጥማል። እና ደስ አላለችኝም የመጣችሁ ትናንትና የመጣችሁ ደስ አላለችኝም። እንግዲህ እንትኔ ነው ማለት ነው። ደስ አላለችኝም። ከሆነም ግን ጠንክረህ መስራት አለብህ ፉፉዬ። ወጣት ከጓደኞች ጋር ብዙ ሰው መታወቅ ትችላለህ። እውቀት አለህ። እንደዛ ማድረግ አለብህ፣ መስራት አለብህ። በቃ እንደዛ ነገር ፉፉዬ፣ እኔ ቀብራራ ወንድም ማለት ነው። ፍቅርዬም እንደዛ መስራት አለብሽ። እየመጣሽማ እንደዚሁ አረጉኝ ምናምን ቦታ አትስጪ። እኔ አልወድም በቃ የሚያለቅስ ሰው ምናምን። በነገራችን ላይ መጥቶ የሚያለቅስ ምናምን ደግሞ እሷንም አትረብሿት፣ የምትረብሹ ካላችሁ ማለት እና ፍቅርዬ ሁለተኛ እንደዚህ አይነት ቪዲዮ ባትሰሪ ሀሪፍ ነው። Idea ደግሞ ሞልቷል። ሁላችሁም idea ሞልቷል እኮ። Idea ስታጡ አታልቅሱ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። የቡታጅራ YouTuber ኦች idea ስታጡ እያለቀሳችሁ አትምጡ። በቃ እና ጠንካራ ሁኑ። ጠንካራ ናቸው ሌሎቹ እንኳ ፉዬና ፍቅርዬም እንግዲህ አታለቃቅሱ ማለት ነው። ስሩ፣ መስራት አለባችሁ። ወጣቶች ናቸው፣ ገና ናቸው። ስሩ። ደግሞ እንደዚህ እንደ አንዳንድ በጎች እየመጡ እንትን ለሚሉ ማለት ለሚጃጃሉ ቦታ መስጠት የለባችሁ። እውነቴን ነው የምላችሁ ማለት እንደዛ ነው እላችኋለሁ። እና ስለ ትላንትናም ደግሞ ጓደኛው አብሮ አደጉ ምናምን እያሉ መጥቷል። ቀጣይ ደግሞ ሄርሜላ እና ያን ይፋቀር አይታወቅም። በቃ ይሄ እንደዛ አጣምረዋቸው ይሄዳሉ። እንደዛ ነገር አበጋዝዬም እንግዲህ ምን ነበር ሌላ የምማወራው ነበር ስለማን ነበረ መሰላችሁ? ይህ ደግሞ ከረሙ ቸኮሌት ጋር ማለት ነው። ባለፈው በሱ ቤት መጥተው ነበር። አሁን ደግሞ በእሷ ቤት ትላንትና አገልግል እየተጎራረሱ ምናምን መታሌ ማለት ነው። በነገራችን ላይ ረሙዬ እና ፈኪ ብትጋቡ በጣም ነው የምታምሩት። ማች በቃ በጣም ሁለታችሁም ቆንጅዬዎች። ፈኪ ቆንጅ ነች ደግሞ ከመልኳ ያለባበሷ ልብሱ በጣም ነው የሚሄድባት። ይገርማችኋል ማለት ነው። የለበሰችውን ብትለብስ ፈኪ በጣም ነው የሚያምርባት። ማሻአላህ። እና ፈኪዬ ግን አንድ ባህሪዋ ማለት ነው ምን መሰላቸው፣ በቲክቶክ ምናምን የሆኑ ልጆች በቃ አቀናበሯት ከሌ ጋር ብለው ካቀናበሯት እሱ ጋር ከች ትላለች ማለት ነው ፈኪዬ። ይሄ ነገር እንዴት ነው ግን? ስራ ነው። አይ ነው አውቃለሁ። መቼም አፍቅራው እነዚህ ሁሉ አፍቅራ ምናምን አይደለም እኮ ስራ ነው። ቢሆንም ከለጠፉ ጋር አብሮ እነሱ ስለለጠፉሽ ብቻ አብረሽ መምጣት የለብሽም። ተሳሳትኩኝ እንዴ? ስራ ነው፣ ስራ ነው እኮ። እሷ እኮ ከሁሉም ጋር እንትን ብላ አይደለም ግን ስራ ነው። ግን እነሱ በቲክቶክ ስላለጠፉሽ ብቻ አንቺ ሄደሽ መምጣት የለብሽም ማለት የኔ ውድ ማለት ነው። ሳይለጥፉሽ ሳይሉሽ በቃ መስራት ካለብሽ ሰው ጋር ከች surprise ነው እንጂ እነሱ ስለለጠፉሽ መምጣት የለብሽም። እወዳታለሁኝ ግን ያው አስተያየት መስጠት ደግሞ መብቴ ነው። ገባችሁ? ከስድብ ነፃ የሆነ እንደዛ ነገር። እና ሀይሚሻዬም ደግሞ ትላንትና የሆነ ሰው ቤቱ አስገብታ ያ የአብሮ ፎቶ የተነሳው ልጅ ጋር ምናምን prank ምናምን እንደዛ አልጋው ላይ ምናምን እንደዛ ነገር ማለት ነው። እና ሰርተዋል ማለት ነው። Prank መስራት ይቻላል ማለት prank መሆኑን እናውቃለን። ድራማ መስራት ይቻላል፣ ግን ድራማ መሆኑን አሳውቁን። እንደና አብሬሽ ውሸታችሁን ድምድም አድርጋችሁ እውነት ነው አትበሉ። በቃ አብሬሽ የሚሰራው ነገር ሁሉም ውሸት ነው። በነገራችን ላይ እኔ ልንገራችሁ፣ ውሸት ሁሉም የሚሰሩት ውሸት ነው። ግን አሁን እንግዲህ እነ ሀይሚሻ prank መሆኑን ተናግረዋል።